ብልህ አብሳይ በምርጫው ይለያል። ጣዕምና ጤና ከኦቼጊ። ኦቼጊ የአትክልት ቂቤ በጾም ሆነ በፍስክ የሚመረጥ፣ በሀገራዊ ቅቤ ጣዕም የተመረተ፣ ጤናማ ሕይወት ስለሚኖሩ ደስ ይለናል። ኦቼጊ የአትክልት ቂቤ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊ ፕሮግራም ተጀምሯል። በዛሬው ፕሮግራማችን እንዳጠቃላይ በሚድሮክ ኢንቨስትመንት ግሩፕ ስር በሚገኙና በኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ስር በሚተዳደሩ በዚህ ኮምቦልቻና በኮምቦልቻ አካባቢ የሚገኙ አምራች ፋብሪካዎች ላይ የደረሰውን ውድመት የምናስቃኛችሁ ነው የሚሆነው። የመጀመሪያ የምናደርገው የኮምቦልቻ ቄራና ስጋ ማቀነባበሪያ ፋብሪካን አጠቃላይ አሁናዊ ሁኔታ ነው። አብራችሁን ቆዩ። የኮምቦልቻ ቄራና ስጋ ማቀነባበሪያ ፋብሪካ በእንስሳት እርድና ምግብ ማቀነባበር ዘርፍ የተሰማራ ድርጅት ነው። በጣሳ የታሸጉ ምግቦችን በብዛት እያመረተ ለመከላከያ ሰራዊት፣ ለፌዴራል ፖሊስ ኮሚሽንና ለሌሎች የጸጥታ ኃይሎች ሲያቀርብ ቆይቷል። አሸባሪው ህወሓት የአማራና የአፋር ክልልን ወሮ በቆየበት ጊዜ ግን ፋብሪካውን ዘርፎና አውድሞት ሄዷል። በኢትዮጵያ ቴሌቪዥን የቀይ መስመር ፕሮግራም እንግዳ የነበሩት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድም ወራሪውና ጨፍጫፊው የህወሓት ቡድን ፋብሪካው ላይ በርካታ አጸያፊ ተግባራት መፈጸሙን ተናግረዋል።
የእኛ ፋብሪካ ምግብ ፋብሪካ ነው፣ ቦምብ ፋብሪካ አይደለም። እውነት ነው። ለሰራዊቱ፣ ለኢትዮጵያ የጸጥታ ኃይሎች ብቸኛው የምግብ አቅራቢ ነው። የእነሱ ባለስልጣኖች መንግስት በነበሩም ሰዓት፣ ከሻዕቢያም ጦርነት በነበረ ሰዓት፣ በመንግስት እጅም ሰዓት ሲሰራ የነበረ ነው። ይህን ፋብሪካ ለማርከስ ከስራ አስኪያጁ ቢሮ ጀምሮ መጸዳጃ አድርገውት መጋዘኑ ሴቶች መደፈሪያ ሆኖ እኔ ሲሄድ የኮንዶም፣ ከቢጂአይ የተዘረፈ የቢራ ጠርሙስ፣ ደም የሚያቅለሸልሹ ነገሮች ነው ያየሁት። የከብት carcass አውጥተው የሚበሉትን በልተው carcass ኡ ላይ ይጸዳዳሉ። ቄራው ላይ ብዙ መቶ የከብት carcass ነበር። አትልተውታል፣ መጸዳጃ አድርገውታል። Spare part፣ tools፣ ምርት፣ መኪኖች ሁሉ ተዘርፈዋል። የሰራተኛው አልባሳት ሳይቀሩ ተዘርፈዋል። ድርጅቱ በጣም ብዙ ዓመት ያለው ድርጅት ስለሆነ ከመሬት ጀምሮ የተቀበሩ ማሽኖች ናቸው። በጣም አሮጌ በጥገና ኃይል የሚሰሩ ማሽኖች ነው ያሉት። እነሱ ማሽኖቹ እንዳሉ ናቸው። የሚፈታታውን ብቻ ነው የፈቱት።
አሸባሪው የህወሓት ቡድን አውድሞት የነበረው የኮምቦልቻ ቄራና ስጋ ማቀነባበሪያ ፋብሪካ አሁን ላይ በዚህ መንገድ ስራ ጀምሮ የተለያዩ ምርቶችን እያሸገ ለመከላከያ ሰራዊትና ሌሎችም የጸጥታ ኃይሎች እያቀረበ ይገኛል። እንግዲህ ይህ ፋብሪካ እንደዛ ወድሞ የነበረው በአንዴ በዚህ መንገድ እንዴት ወደ ስራ ተመለሰ የሚለውንና ደርሶ የነበረውን ውድመት በተመለከተም አጠቃላይ መረጃ እንዲሰጡን የተቋሙን ስራ አስኪያጅ ጋብዘናል። እሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንደምን አሉ? ስለተገናኘን ደስ ብሎኛል። እንኳን ለዚህ ያበቃችሁ።
እውነት ለመናገር እዚህ እኔ ቆሜ interview ስሰጥ ተአምር ነው። በወቅቱ ጁንታው ጥቅምት 21 ሲመጣ ከተማ ውስጥ ሲገባ ለመጀመሪያ ጊዜ እኛ ፋብሪካ ላይ ነው ዘሎ የገባው። በሰዓቱ እኛ እዚህ ይህን ፋብሪካ እያንቀሳቀስን ኦፕሬሽን ላይ ነበር። ከብቶች አርደን process ለማድረግ እንቅስቃሴ እያደረግን ከፍተኛ ተኩስ ናዳ ይሰማ ነበር። መልሶ ይቆም ነበር። ሙሉ እምነታችን ዛሬ ላይ መከላከያ ሰራዊታችን እንደተቆጣጠረው ያኔም ምንም ስጋት አልነበረንም። መከላከያው እንደሆነ እንሆናለን፣ ይህን ፋብሪካ ጥለን አንሄድም ብለን ከኔ ከስራ አስኪያጅ ጀምሮ መላ ሰራተኛው ማለት ይቻላል በስራ ገበታው ላይ ተገኝቶ እየሰራ ባለበት ሁኔታ ላይ ነው የመጡት። ከፍተኛ ውድመት ነው የደረሰው። ከቢሮ ፈርኒቸሮች ጀምሮ ከቢሮ ግንባታ ማሽነሪዎች፣ መለዋወጫዎች፣ የፋብሪካ ሙሉ ግብአቶች፣ stationery፣ ሙሉ የሰራተኛ አልባሳት፣ የፋብሪካ መለዋወጫዎች፣ ቅባት፣ ዘይት፣ አጠቃላይ ለፋብሪካ ግብአት የምንጠቀማቸው ከብቶች፣ ጥሬ ስጋ እንዲሁም ተሽከርካሪዎች ሙሉ በሙሉ ከዚህ ፋብሪካ ከምናየው ውጪ የሚንቀሳቀሱ እቃዎች ተዘርፈዋል። ይህም ፋብሪካ እንደምታዩት ስራ ይጀምር እንጂ ከሞላ ጎደል በአዲስ በነበሩን የተተኩና በአስቸኳይ ከአዲስ አበባ እቃ መጥተውልን ተክተን ስራ የጀመርናቸው ናቸው። የተለያዩ ሞተሮች ቆመዋል። አብዛኛው ስራ የተሰራ ያለው በ manual ነው። በወቅቱም ሲመጡ በቀጥታ ስራ አስኪያጁ የት አለ ነበር ያሉት። በአካል አግኝተውኛል። እንደ አጋጣሚ እግዚአብሔር ትረፍ ሲለኝ ስራ አስኪያጁ አዲስ አበባ ነው፣ እኔ ሹፌር ነኝ ብዬ ነው ያመለጥኩት። ሹፌር ከሆንክማ አምጣ መኪናውን አሉ። አዲስ መኪና ነበረ። እሱን መኪና ሰጠዋቸው። ከዚህ ግቢ ውጣ አሉኝ። ወጣሁኝ። በዚህ አጋጣሚ አንድ የኛ ፋብሪካ ምግብ ቤት የተከራየ ግለሰብ አቶ ተስፋ ሽፈራው ይባላል። ይዞኝ ወደ ቤቱ ሄደ። ጁንታው እስኪደመሰስና መከላከያ ሰራዊት አገሪቷን እስኪቆጣጠር ድረስ እነሱ ጋር ተሸሽጌ እዚህ ለመቆም በቅቻለሁ።
ወቅቱ መደናገጡን እንትኑን ሳይ ናቆ ያልኩና ወደ ቤት ይዤው ሄድሁ። እሱን ወደ ቤት ይዤ ሄጄ ቤት አስቀምጬ በማግስቱ ተመልሼ ወደዚህ ወደ ፋብሪካው መጣሁኝ። ሰኞ ማለት ነው። እነሱ መኪናቸውን አቅርበው ያለውን እስቃጥላ ነው ሲጭኑ የነበረው በወቅቱ። ከዚያ በኋላ ነው ወደ በርበሬው፣ ወደ ጨው፣ ወደ ምን የሄዱት በኋላ ነው። መጀመሪያ ግን እስቃጥላውን ነበር የወታደሩን ቀለብ ሲጭኑ የነበሩት። ይሄ ፋብሪካ ባይኖር ይህን ስራ አልሰራም፣ ይህን ስራ ካልሰራሁ ደግሞ ልጆች የሚበሉት የለም እና በቅርብ እከታተላለሁ፣ እገባለሁ፣ ምላለሁ። በኋላ ሄድኩና የተቃጠለ ዘይት ነበረ። የተቃጠለ ዘይቱን አመጣሁና በሞተሩ ላይ ደፋሁበት። ጠየቁኝ። በሌላ ቀን በማግስቱ ነው መሰለኝ በደፋሁበት በማግስቱ አላዩኝም። ስደፋው ምንድን ነው አሉ። ይሄ ጄኔሬተር እንዴት ነው ጥሩ ነው ወይ አሉኝ። አይ ኮምፒውተር እንኳ አያስነሳላቸውም፣ ፋብሪካው በመብራት ነው የሚሰራው፣ ጄኔሬተሩ የተበላሸ ነው። አሁን በቀደሙ መካኒክ መጥቶ ፈቶት እንደገና ተገጥሞ ነው ምንም አይሰራም አልኳቸው። ሁለት ሶስት ጊዜ ጠየቁኝ። እንዳትዋሸን ይሉኛል። አልዋሸኋቸውም። እንዴ በዚህ እድሜ እንዴት እዋሻቸዋለሁ እያልኩኝ በዚህ ያው በማግባባት ከዘረፋ ድኗል።
በአጠረ ፍጥነት ስራ መጀመር አይታመንም፣ ለእኛም ማመን አቅቶናል። በመጀመሪያ የዚህ ፋብሪካን ሰራተኞች ለማመስገን እፈልጋለሁ። ሁለተኛም የሚድሮክ ኢንቨስትመንት ግሩፕ ስራ አስፈጻሚንና የኤልፎራን ዋና ስራ አስኪያጅ ለማመስገን እፈልጋለሁ። በአጭር ጊዜ ስራ ለማስጀመር የሚያስፈልጉ ድጋፎችን በማድረግ በዚህ መልኩ ከፍተኛ መስዋዕትነት ተከፍሎ ከፍተኛ ቆሻሻ የነበረበት ጁንታው በቆየበት ጊዜ ፋብሪካ ውስጥ የተጸዳዳበት፣ ንብረቶችን ያወደመበት፣ ፋይሎችን ያቃጠለበት ሁኔታ ነበር። ያንን ሁኔታ ሰራተኛው ሳይጸየፍ በማጽዳት ከፍተኛ የጽዳት ኬሚካሎችን በመጠቀም ሙሉ ፋብሪካውን ከቆሻሻ ንጹህ በማድረግ ተጨማሪ የውሃ አቅርቦት ፓምፖችን ስራ በማስጀመር ጄኔሬተሮችን በመጠቀም ስራ ልንጀምር በቅተናል። ፋብሪካው ቋሚ ጊዜያዊና ኮንትራት ሰራተኞች አሉት። በቁጥር ከ530 በላይ ሰራተኞች አሉት። እነዚህ ሰራተኞች ከትልቅ ከአዛውንት ጀምሮ እስከ ለስራ እድሜያቸው የደረሱ ወጣቶችን የያዘ ነው። ስለዚህ በዚህ በጦርነቱ ወቅት ይህ ሙሉ ሰራተኛ ተፈናቅሎ የተሰደደበት፣ የተቸገረበት፣ ማህበራዊም ኢኮኖሚያዊም ስነ ልቦናዊም ጉዳት የደረሰበት ሰራተኛ ነው። ይህ ሰራተኛ ከዚህ ቀውስ ተነስቶ አሁን ለዚህ ለምታዩት ስራ በቅቷል። ሰራተኛው በሙሉ ሞራል ላይ ነው ያለው። ምንም እንኳን ከጦርነት ማግስት ከመሰደድ ማግስት መቀዛቀዞች ቢኖሩም የኛ ሰራተኛ ግን አላማው አገራዊ ነው፣ የግል ጉዳይ አይደለም። አላማው አገራዊ ነው። ይህንን ወራሪ ኃይል እስከ መጨረሻው ለማጥፋት ብሎም አገራችንን ከውጭ ኃይልም ቢሆን ከሀገር ውስጥ ወራሪ ለመከላከል መከላከያ ሰራዊት ዋነኛ ቀዳሚ ተሰላፊ እንደመሆኑ መጠን ይህ ተቋም ይህን መከላከያ ሰራዊት ለመመገብ ደከመኝ ሰለቸኝ ሳይል በሙሉ አቅሙ ወደ ምርት ለመግባት ዝግጅት እያደረግን ነው። ይህንንም እናደርገዋለን፣ እናሳካለን።
ድርጅታችን መውደሙ በጣም ያሳዝነናል። አንደኛ ልጆቻችን ያሳደገልን ቤታችን ያዘጋጀልን ነው። ይሄ ቤት አሳድጎናል። ሁለተኛ መውደሙ በጣም ያስከፋል እና ከአቅም በላይ ስለሆነ ምን የምናደርገው ነገር ጉዳይ የለንም እንጂ አቅም ቢኖረን ግን ማስቀረት የሚገባን ነበር። ድርጅቱ ደግሞ ወደ ስራ ላይ መመለሱ በጣም እየተደሰትኩ ነው። ያስደስታኛልም እደሳለሁም። ቤቴ ነዋ። ሰው ወደ ቤቱ ሲመለስ ደስ ይለዋል። እንደዛ ነው የሚሰማኝ።
አረ በጣም ምንም የመግለጽ አልችልም። ተመጠን በላይ ነው የተሰማን ስሜት። አውድሞት ነው በቃ እንዳለ ማቴሪያሎቹን በሙሉ አውድሟቸው ነው የወጣው። ሁሉንም ነገር ሰራተኛ ምንም በቃ እንዳለ ተበታትኖ ነበር። አሁን በአስቸኳይ ሰራተኛም ተሰብስቦ ወደ የነበረበት ቦታ እየተመለሰ ነው ያለው። ዘራፊው ኃይል ዘርፎ ወጥቷል ያለውን ነገር ማለት ነው። ይሄ ፋብሪካ ከመጠን በላይ በቃ በዚች ብቻ የሚተዳደር ህዝብ ነው ያለው። በዚች ብቻ በቃ የምንተዳደረው እናቶቻችን፣ አባቶቻችን፣ ልጆቻችን በይህ ነው የሚተዳደሩት። ይህንን ፋብሪካ መጥቶ ሲያወድመው ከመጠን በላይ ነው የተሰማን። ይሄን ነው ብዬ መግለጽ አልችልም። በቃ የተሰማን ስሜት ማለት ነው።
ከሰው ወጣ ያለ ባህሪ፣ ሰው የማያደርገውን ክፋት፣ የክፋት ልክ፣ የምቀኝነት ልክ፣ የእኛን ህዝብ ጥላቻ ልክ ያሳዩበት ሁኔታ ነበረ። ከመዝረፍም ከመስረቅም አልፎ የመስበር፣ የማውደም፣ የማቃጠል፣ የበሉበትን ትሪ ላይ የመጸዳዳት፣ ፋብሪካ ላይ የመጸዳዳት፣ አልፎም ሴቶችን የመድፈር፣ ሰክረው እንደፈለጉ መሳሪያ በየህዝቡ መንደር ላይ በየቤቱ መተኮስ፣ የማስደንገጥ፣ የማስረበሽ ከፍተኛ የውንብድና ስራ ሲሰሩ ነበር የቆዩት ኮምቦልቻ ላይ።
የኤልፎራ የስጋ ማቀነባበሪያ ፋብሪካ በከተማችን ለረጅም ጊዜ ያገለገለ ፋብሪካ ነው። ከ500 በላይ የስራ እድል የፈጠረ አምራች ኢንዱስትሪ ነው። በተለይ በምግብ ማቀነባበር ላይ ከፍተኛ የሆነ አስተዋጽኦ እያደረገ ነው። በተረፈ ምርት ደግሞ ለሌሎች ፋብሪካዎች ግብአት እያደረገ ያለ ፋብሪካ ነው። ይህ ፋብሪካ እንግዲህ ወዲያው የወራሪው ኃይል እንደመጣ ያው የምግብ ማቀነባበር ስለሆነ ወዲያው ነው የተቆጣጠረው ማለት ነው። ከዛ አኳያ ከፍተኛ ውድመት ነው የደረሰበት። አሁን ማስመለስ ነው። ስለዚህ እስከ ሁሉም ቀበሌዎች ድረስ ኮሚቴ ተዋቅሯል። የሁሉም ፋብሪካዎች፣ የሁሉም ተቋማት፣ የግለሰብ፣ የነጋዴዎች እቃ ሳይቀር እንግዲህ በተለያየ አካል ዘራፊዎች የወሰዱበት ሁኔታ ነው ያለውና አሁን በሁሉም ማዕከሎች እቃዎች እየተሰበሰቡ ነው። ጊዜ ገደብ ተቀምጦ እንዲመልሱ በሞንታርቦ በአጠቃላይ ለህብረተሰቡ ተነግሮታል። ያንን ጊዜ ገደብ ያለፈ ደግሞ በእያንዳንዱ ቤት ፍተሻ እየተደረገ ነው። እንግዲህ በርካታ የሆኑ የቢሮ ቁሳቁሶች፣ ኮምፒውተሮች፣ የወላለቁ ማሽነሪዎች ወደ ማዕከል እየተሰበሰቡ ነው። ይሄ እንግዲህ በቀጣይ የየትኛው ተቋም የትኛው ድርጅት ሀብት ናቸው የሚለውን ነገር ኮሚቴው ከለየ በኋላ ያው ድርጅቶቹ ጋር በመሆን እናስረክባለን ማለት ነው።
ተመልካቾቻችን አሁን ደግሞ በጨፋ የእርሻና ዶሮ ልማት ፕሮጀክት ውስጥ እንገኛለን። ይህ ፕሮጀክት እንግዲህ በዚህ በጁንታ ቡድን ከፍተኛ ውድመት ከደረሰባቸው ተቋማት መካከል አንዱ ነው። የተቋሙን አጠቃላይ አሁናዊ ሁኔታ ምን ይመስላል የሚለውን ወደ ውስጥ ገብተን እንመለከተዋለን። አብራችሁን ቆዩ።
ይህ ፕሮጀክት ያው የተቀናጀ የዶሮ ማቀነባበሪያ ፕሮጀክት ነበረ። ወደ 1 ቢሊዮን ብር አካባቢ ከዛ በላይም የሚያወጣ ፕሮጀክት ነበረ። እስካሁን ራሱ ወደ 600 ሚሊዮን ብር አውጥተንበት ነበረ። የደረሰበት ደረጃ ወደ 72% አካባቢ ነበር። Almost 21 የዶሮ shed ኦችና hatchery ቤት አልቆ 21 shed ኦች ደግሞ equipment install ተደርገው አራቱ ኮሚሽን ተደርጎ ሌሎቹ ደግሞ installation አጠናቀው ያለበት status ነበረ። ሌላው ከ90% በላይ የሆነው የውጭ የምናስመጣቸው እቃዎች የዶሮ ማረጃ፣ abattoir ኡ፣ የማቃጠያው እቃዎችም መጥተው store ያሉበት ሁኔታ ላይ ነበረ የሚገኘው እና በስራ ደረጃ ደግሞ almost ከገጠማ ላይ ብቻ ራሱ ከ90 ሰራተኞች በላይ ይዘን ነበር ስንሰራ የነበረው። Construction በሚኖርበት ሰዓት ወደ 300 ሰው አካባቢ በፕሮጀክት ደረጃ ራሱ ይዘን የምንሰራበት የነበረ ፕሮጀክት ነው። 21 የዶሮ ቤት shed ኦች እቃዎች ሙሉ በሙሉ install የተደረጉት የወደመው፣ አራት shed ኦች ተቃጥለዋል። ሌሎቹ structure ኡ ቢኖርም almost ከአገልግሎቱ totally ወጥቷል እና እዚህ site ላይ install ያደረግነውን ነው። በ store ደረጃ ስናይ ደግሞ የሶስት plant እቃ ማሽነሪ የያዘ store እንደማይሆን ሆኖ የማይወሰደውም ተሰብሮ የሚቻለውን ተወስዶ የወደመበት እንትን ነው እና እንደዚህ ነው ተብሎ የሚገለጽ አይነት ውድመት አይደለም።
የጨፋ የእርሻና ዶሮ ልማት ፕሮጀክት እንግዲህ በዋነኛነት በተለይ በዶሮ ዘርፍም በዶሮ ልማት ዘርፍ ማለት ነው በርካታ ስራዎችን እየሰራ የሚገኝ ፕሮጀክት ነበረ። ወደ ስራ ለመግባትም ሙሉ ለሙሉ የተጠናቀቁ የዶሮ ቤቶች ነበሩት። ከነዚህም መካከል ይህ የምንመለከተው እንግዲህ ግዙፉና በዘመናዊ ቴክኖሎጂ የተደራጀው አንዱ የዶሮ ቤት ነበረ። ቤቱ ከዚህ ቀደም ምን ይመስል ነበር የሚለውን በአጭሩ ቃኘት አድርገን እንመለስ። ቀደም ሲል እንደተመለከታችሁት እንግዲህ በዘመናዊ መንገድ የተሰራው እና በዘመናዊ ቴክኖሎጂ የተዋቀረው ይህ የዶሮ ቤት በዚህ በጁንታ ወራሪ ኃይልና በግብረ አበሮቹ ተዘርፎ ከተዘረፈም በኋላ ቀሪው የቀረው ነገር ወይም መዝረፍ ያልተቻለው እንኳ አገልግሎት እንዳይሰጥ እሳት ተለቆበት ወይም በእሳት ተቃጥሎ ይህን መስሎ እናገኘዋለን።
ስራው ተጠናቆ ወደ ስራ ለመግባት ባሰብንበት በጨረስንበት ሰዓት ላይ ይህን አደጋ፣ ይህ የቃጠሎ እና የንብረት ውድመት በመድረሱ ይህ ፕሮጀክት ቢቆይ ከ400 እስከ 500 ሰራተኛ የጊዜያዊና ቋሚ ሰራተኛ መያዝ የሚችል ነው እና በአካባቢያችን ብዙ ሰዎች፣ ብዙ ወጣቶች፣ በስራ አጥነት የሚገኙ ወጣቶቻችን ወደ ስራ ይገቡ ነበር። አሁን ግን ይህ ድርጊት በመደረጉ በጣም አፍሬያለሁ። በጣም በጣም ተሰምቶኛል። መዓት ሰው መያዝ የሚችል ነበር ይሄ ፕሮጀክት። አሁን ግን በደረሰው ውድመት በጣም አዝኛለሁ።
This is house what we have here with automatic net.
ይህ ቤት በዘመናዊ ቴክኖሎጂ የተደራጀ፣ ለቁጥጥር አመቺ የሆነ፣ ለዶሮዎቹ ምግብና ውሃ በቀላሉ መጥኖ ማሰራጨት የሚቻልበት፣ ድካምና ልፋት የማይጠይቅ፣ ሙቀትና ቅዝቃዜን በራሱ መቆጣጠር የሚችልበት ስርዓት የተዘረጋለት ነበር። አዲስና ዘመናዊ ቴክኖሎጂ ተጠቅመን ጊዜ ወስደን በጥንቃቄ ነበር የሰራነው። እንደዚህ ወድሞ ሳየው በጣም አዝኛለሁ።
ከ2007 ጀምሮ ነው እዚህ ፕሮጀክት ላይ ሰራ የነበረው። ከውጭ የመጡ ባለሙያዎች ነበሩ። ከእነሱ ጋር ረዳት ሆኜ ነበር ሰራ የነበረው እስካሁኑ ሰዓት ድረስ ማለት ነው። ትልቅ ፕሮጀክት ነው። ተስፋ አድርጌ ነበር ሰራ የነበረው። ያው ማለቅ ደረጃ የነበረ ቤት ነው ቤቱ። አሁን ላይ ደግሞ በዚህ ችግር ምክንያት እንደዚህ ፈርሶ ሳይ የኔም ብቻ አይደለም የወንድሞቼም የእህቶቼም የስራ እድልን ይፈጥራል ተብሎ የነበረው ፕሮጀክት እንደዚህ ሲሆን በጣም ያሳዝናል።
አሸባሪው የህወሓት ቡድን እንግዲህ በወረራ ይዟቸው በቆዩ አካባቢዎች ከሚገኘው በአንዱ በጨፋ የእርሻ ልማት ውስጥ እንገኛለን። እንግዲህ እርሻ ልማቱ በዚህ መንገድ ተዘርፏል። ከተዘረፈም በኋላ ቀሪውም አገልግሎት እንዳይሰጥ ለማድረግ ተሞክሯል። ይህ ማለት እንግዲህ ምንም አይነት ምርት ድርጅቱ መሰብሰብ እንዳይችል ወድሟል ማለት ይቻላል።
ጨፋ የተቀናጀ እርሻ ልማት በሰብል ምርትም፣ በፍራፍሬም፣ በወተት እርባታም እንዲሁም በተጨማሪ በራንች ወይ ደግሞ የከብት ማቆያ ወይም ማደለቢያ የምንለው በጥሩ ሁኔታ እየሰራን ነበር ያለ ነው። የቻለውን ዘርፎ ያልቻለውን ደግሞ ጥቅም እንዳይሰጥ አድርጎ እነሱ ካለፉ በኋላ እዚህ አካባቢ ያለው ኦነግ ሸኔ በብዛት የሚንቀሳቀስበት አካባቢ ይመስለኛል። እነሱ ተራቸውን ተረክበውት ነው። እንደምታየው እነሱ በመከላከያ ሰራዊትና በሌሎች ህዝባዊ ኃይሎች ከተሸኙ በኋላ መሬቱ ልክ አጨዳ አልቆለት ምንም በስነ ስርዓት የተነሳ ነው ይመስለው። ጤፍ ያልታጨደ ጤፍ አልቀረም። የታጨደውም ያልታጨደውም እንዳለ፣ በቆሎም እንዳለ የዘራናቸው ሰብሎች በሙሉ አንድም አላገኘንም። በተጨማሪ በመጋዘን ላይ የሚገኙ ምርጥ ዘሮች ነበሩ። ለ commercial በቆሎ store ላይ ያለ ጤፍም እንደዛው ለዘርም የመጣ ጤፍ አለ። ሙቂያ ስንወቃ መጀመሪያ የዘንድሮ ዓመት harvest አድርገን የተወሰነ ኩንታል ከ100 ኩንታል በላይ store ላይ ያስቀመጥነው ነበረ። እነሱን በተሳቢ አቅርበው ነው ያጫኗቸው። የእርሻ ግብዓቶችም እንደዚሁ ብዙ መጠኑ አሁን በቆጠራ የምንለየው ነው። መጋዘን ላይ የማዳበሪያ ዩሪያና NPS ኬሚካሎች ለሰብል ምርት ሊያገለግሉ የሚችሉ ኬሚካሎች ነበሩ።
እንግዲህ እነዚህንና ሌሎች በሚድሮክ ኢንቨስትመንት ግሩፕ ጥላ ስር የሚተዳደሩ ተቋማትን በሚመለከትም እነዚህ ተቋማት ወዲያውኑ ወይም በአስቸኳይ ወደ ስራ የሚገቡበትን መንገድ እየተመቻቸ የጀመሩም አሉ፣ በሙሉ አቅማቸው ማምረት እንዲችሉና ያልጀመሩት ወይም ሙሉ ለሙሉ የወደሙትም ወደ ስራ የሚገቡበትን መንገድ ለማመቻቸት ጥረት እየተደረገ እንደሚገኝም ከስራ ኃላፊዎች ያገኘነው መረጃ ያመላክታል።
ይሄ የእርሻ ልማት በተለይ በዚህ በኦሮሚያ ልዩ ዞን ውስጥ፣ በአማራ ክልል የኦሮሚያ ልዩ ዞን ውስጥ ሰፊው ነው እና ትልቁ ነው። እዚህ አካባቢ ያለ ማህበረሰብ እንደ ማህበረሰብ ከፍተኛ የሆነ፣ ምክንያቱም እንዳለ የጊዜያዊ ቅጥርም በለው ኮንትራትም ቋሚም ቅጥሮች ከዚሁ አካባቢ ከተውጣጡ ነውና ህይወቱ almost እዚህ ድርጅት ላይ ነው ያለው ማለት ትችላለህ በአብዛኛው። ሌሎች ይሄ የቴክኖሎጂ ሽግግርም ሌሎች ነገሮችንም ጨምረህ ማለት ነውና በብዙ መልኩ ተሳስሮ ከህብረተሰቡ ጋር እየሰራ ያለ ድርጅት ነው። የዚህ ልማት መውደም ማህበረሰቡንም በዛው ልክ ነው የሚጎዳው እና ይሄን ልማት ማስቀጠል የዚህ አካባቢ ያለው ማህበረሰብንም እንደማስቀጠል ነው የሚቆጠረውና የተከፈለው ተከፍሎ ድርጅቱን ወደ ማስቀጠል ነው እንጂ የምንሄደው ወደኋላ የምንልበት አግባብ ያለ አይመስለኝም እና ለማህበረሰቡ ከፍተኛ ጠቀሜታ ያለው እንትን ነው፣ ልማት ነው። ማህበረሰቡም በዛ መልክ ያዋል የሚል እሳቤ አለኝ።
በሀገራችንም በክልላችንም ከፍተኛውን የስራ አጥ ቁጥር እየቀነሰ ያለ ድርጅት ነው። ይሄን ለማድረግም ይሄንን ለማገዝም መንግስት በየደረጃው የፌዴራል መንግስትም የክልል መንግስትም አስፈላጊውን ድጋፍ እያደረገለት እዚህ ደረጃ ያደረሰ ነው። እዚህ ሂደት ላይ ያለን የደረሱ ጉዳቶች እንደ ሌሎች ፕሮጀክቶች ሁሉ ሚድሮክ ላይም ከፍተኛ ጉዳት ደርሷል። ስለዚህ ቀጣይ እንደ ሌሎች ፕሮጀክቶች የኢንቨስትመንት ተቋማት ወይም ደግሞ የወደሙ ንብረቶችን ማዕከል አድርገን በክልል ደረጃም ከፌዴራል መንግስት ጋር በመቀናጀት ሚድሮክን ደግፈን ወደ ስራ ለማስገባት የምንችለው ሁሉ እናደርጋለን ማለት ነው።
በሚድሮክ በኩል የኮምቦልቻውንም አዲስ ትልቅ ፋብሪካ ነው እናዝለታለን። የእርሻውንም በመስኖ እናለማዋለን። ኢትዮጵያ ስትለማ ሚድሮክ ይለማል። ኢትዮጵያ ስትጠፋ ሚድሮክ ይጠፋል። ይሄ ንብረት ከወደመ፣ ሌሎችም ኢትዮጵያ ውስጥ ያሉ ንብረት ከወደመ ሚድሮክ ኢትዮጵያ የለም። ሀገር ከሌለ ሚድሮክ ምን ይሰራል? ምንም አይሰራም። ሚድሮክ መኖር የሚፈልገው ኢትዮጵያ ስትኖር ብቻ ነው። ኢትዮጵያ ከሌለች ሚድሮክ ራሱ መኖር አይፈልግም።
የሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያዘጋጀው ሳምንታዊ ፕሮግራም ዛሬ እንግዲህ ለየት ባለመልኩ በአሸባሪው የህወሓት ቡድንና ጀሌዎች የወደሙ የአጠቃላይ ድርጅቱ ንብረቶች በተለይ በኮምቦልቻ ዙሪያ ያሉት ምን እንደሚመስሉና አሁናዊ ሁኔታቸው በምን ደረጃ ላይ እንደሚገኝ ለማስቃኘት ሞክረናል። የደረሰው ውድመት እጅግ በጣም መጠነ ሰፊ ነው። በዚህም የተነሳ እንግዲህ በርካቶች ሰራተኛ የነበሩት አሁን ከስራ ውጭ ሆነዋል። በርካታ መሳሪያዎች፣ ዘመናዊ የሆኑ መሳሪያዎችም ወድመዋል ማለት እንችላለን።
የተዘረፉት ተዘርፈው ቀሪዎቹም አገልግሎት እንዳይሰጡ በተለያየ መንገድ ተሰባብረዋል፣ ወይም ደግሞ በእሳት እንዲጋዩ ወይም እንዲቃጠሉ ተደርጓል። እንግዲህ ያየነው ነገር እጅግ በጣም አሳዛኝ ነው። እነዚህ ሀብቶች የሀገር ሀብት ናቸው። ምናልባት ለትውልድ ሊሸጋገሩ የሚችሉ ኢንቨስትመንቶች ናቸው ማለት እንችላለን። በውጭ ምንዛሬ የተገዙ ዘመናዊ ማሽኖች አሉባቸው። እነዚህ ማሽኖች ደግሞ ጥሩ ምርት አምርተው ወደ ውጭ በተለያየ መንገድ እንግዲህ ተልከው የውጭ ምንዛሪ ያስገኛሉ ተብለው የሚጠበቁ፣ ለመንግስት በተለያየ መንገድ የገቢ ምንጭ ሊሆኑ የሚችሉ በግብርና በሌሎች መንገዶች ፕሮጀክቶች ነበሩ። ይህ ሁሉ ውድመት ግን ለምን የሚለው ምናልባት ሌላ ጥያቄ፣ ሌላ መፍትሄ የሚያሻው ጉዳይ ይሆናል። እንደ አጠቃላይ የደረሰው ውድመት በአጭሩ ስንመለከተው ይሄን ይመስላል። የዛሬው ፕሮግራማችንም በዚሁ ይጠናቀቃል። ፕሮግራሙን አዘጋጅቶ በማቅረብ ተመስገን ንብረት ከካሜራ ባለሙያው ሀብታሙ አራርሳና ከሌሎች ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይተናል። ቀጣይ ሳምንት በሌላ መሰናዶ እስከምንገናኝ ሰላም።
ልጆቹ ሲያምሩለት፣ ሲዋቡለት፣ ሲመቻቸው፣ ሲደሰቱ የወላጅ ልብም በደስታ ይሞላል። ኤሊኮ ለልጆቾ ውበትና ጥንካሬን የተላበሱ ምቾት፣ ማራኪ ቀለማትና ከንጹሕ ቆዳ የተመረቱ የልጆች ጫማዎችን በጥንቃቄ አምርተን አቅርበናል። ልጆቾ ሲመቻቸውም ይመቸናል። ኤሊኮ ጫማን ለልጆቾ ሲገዙ አሁንም አሁንም ስለ ጫማ ፈጽሞ አያስቡ። ሌላም አለን። ኤሊኮ ከንጹሕ ቆዳ በተለያዩ ዲዛይንና ቀለማት የተመረቱ የልጆቹን መማሪያ መጽሐፍትና ደብተር በጥንቃቄ ሸክፈው ከመያዝ ባሻገር ከዓመት እስከ ዓመት ውበታቸው እንደተጠበቀ የሚቆይ የተማሪዎች ቦርሳ ማምረታችንን ስንነግሮ በታላቅ ደስታ ነው። ከንጹሕ ቆዳ ደረጃውን የጠበቀ የእግር ኳስም አምርተን አቅርበንልዎታል። ሁሉንም ምርቶቻችንን እጅግ ተመጣጣኝ በሆነ ዋጋ ፒያሳ አራዳ ሕንፃ አንደኛ ፎቅ፣ መርካቶ ጣና ሕንፃ ስር፣ ተክለ ሃይማኖት ጋራዳ አደባባይ ፊት ለፊት፣ ተክለ ሃይማኖት የድሮ በላይ ተክሉ ኬክ ቤት ፊት ለፊት፣ ሳሪስ ዩኒቨርሳል ፋብሪካ ቅጥር ግቢ፣ አስኮ ጥቁር አባይ ፋብሪካ ቅጥር ግቢ፣ ካዛንቺስ ንግሥት ታወር ጀርባ በሁሉም የኩዊንስ ሱፐር ማርኬቶች ቅርንጫፎች ያገኟቸዋል። በሚድሮክ ኢንቨስትመንት ግሩፕ ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።